ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ የተለያዩ ዞኖች የኦሮሞ ነጻነት ሰራዊትን ትደግፋላችሁ፣ የሰራዊቱ አባላት በውስጣችሁ ይገኛሉ፣ አሊያም ሰራዊቱን ትቀልባላችሁ በሚል የመንግስት የጸጥታ ኃይሎች በንጹሃን ላይ የተለያዩ እርምጃዎችን መውሰድ ከጀመሩ ሰንበትበት ብሏል። የዚህ እርምጃ ኢላማ ከሆኑት አካባቢዎች መካከል አንዱ በሆነው በምዕራብ ሸዋ ዞን አምቦ ወረዳ የመንግስት የጸጥታ ኃይሎች በንጹሃን ላይ እየወሰዱ ያሉትን እርምጃ አጠናክረው መቀጠላቸውን ተነግሯል። በወረዳው ጎሞሳ ሳጦ በተባለ ቀበሌ የመንግስት ጸጥታ ኃይሎች በትላንትናው ዕለት ጃገማ ቶልቻ የተባለን ግለሰብ ገለው የነዋሪዎቹን ቀዬ አቃጥለውና የህብረተሰቡን ንብረት መዝረፋቸውን ምንጮች ለኦኤምኤን ባደረሱት መረጃ ማወቅ ተችሏል። የመንግስት የጸጥታ ኃይሎች ጦርነት በሌለበት እንዲሁም እርምጃ ለመውሰድ የሚያስገድድ ምንም ምክንያት በሌለበት ቤቶቻችንን አቃጥለውና ንብረታችንን ዘርፈው ባዶአችንን አስቀሩን ይላሉ ለኦኤምኤን ስለ ሁኔታው የተናገሩ ተጎጂዎች። የጥቃቱ ሰለባ ከሆኑት አባወራዎች መካከል ያነጋገርነው ነዋሪ ከ12 የቤተሰብ አባላት ጋር ወደ ጫካ ሸሽቶ እንደሚገኝ በመግለጽ ለዘመናት ያፈሩትን ንብረት በአንድ ቀን በግፍ ወድሞ መንገድ ላይ መውደቃቸውን ተናግረዋል። የአካባቢው ባለስልጣናት በጉዳዩ ላይ ምላሽ እንዲሰጡን በተደጋጋሚ ያደረግነው ሙከራ ለጊዜው ሳይሳካ ቀርቷል። በቡራዩ እስር ቤት ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች ምግብ መከልከላቸው ተሰማ። በቡራዩ ወረዳ 3 ፖሊስ ጣቢያ ታስረው ለሚገኙት የኦሮሞ ነጻነት ግንባር ከፍተኛ አመራሮች ካሳለፍነው ማክሰኞ ዕለት ጀምሮ ቤተሰብ የሚያደርሱላቸው ምግብ ወደ ውስጥ እንዳይገባ መከልከሉን የአመራሩ ቤተሰብ አባላት ለኦኤምኤን አስታውቀዋል። ዝርዝር አለን። አቶ አብዲ ረጋሳ፣ ኬኔሳ አያና፣ ሚልኬሳ ቦረና፣ ገዳ ገቢሳ፣ ዶክተር ገዳ ኦልጅራ፣ ለሚ ቤኛና አቶ ዳዊት አብደታ በቡራዩ ወረዳ 3 ፖሊስ ጣቢያ ታስረው ይገኛሉ። አመራሮቹ በእስር ቤት ውስጥ በተላላፊ በሽታ በመጠቃታቸው ያሉበትን ችግር በተለያዩ ጊዜያቶች መዘገባችን ይታወሳል። በቁጥር 6 የሚሆኑት እነዚህ የኦሮሞ ነጻነት ግንባር ከፍተኛ አመራሮች ፍርድ ቤት ሳይቀርቡ እነሆ ወራቶችን ከማስቆጠራቸውን ባሻገር ከሰብአዊ መብት ተሟጋች ድርጅቶች ዓይን ስር እንዲደበቁ መደረጋቸውን ቤተሰብ ጠቁሟል። አቶ ኬኔሳ አያና፣ አቶ ገዳ ገቢሳና አቶ አብዲ ረጋሳ በጠና ታመው ሕክምና መከልከላቸውን ኦኤምኤን ቤተሰቦቻቸውንና ጠበቃቸውን ወቢ በማድረግ መዘግቡም ይታወሳል። የእነዚህን ከፍተኛ አመራሮች ጉዳይ በተመለከተ የቡራዩ ከተማ መስተዳድር ፖሊስ መምሪያ ጉዳዩ ከአቅሙ በላይ መሆኑን በመጠቆም እነሱ ፍርድ ቤት እንዲቀርቡም ሆነ እንዳይቀርቡ ማድረግ የሚችለው የኦሮሚያ ፖሊስ ኮሚሽን ነው በማለት የተነሳበትን ቅሬታ ከራሱ ላይ አንስቷል። ያለአንዳች ወንጀል በፖለቲካ ልዩነት ብቻ ለእስር የተዳረጉት እነዚህ የኦሮሞ ነጻነት ግንባር ከፍተኛ አመራሮች ከእስር እንዲፈቱና የታመሙትም ሕክምና እንዲያገኙ በተለያዩ ጊዜያቶች በሀገር ሽማግሌዎች ውትወታ ቢደረግም የኦሮሚያ ፖሊስ ኮሚሽን ለጥያቄው ምላሽ ሳይሰጥ ቀርቷል። በአሁኑ ጊዜ አመራሮቹ ከቤተሰቦቻቸው የሚመጣላቸው ምግብ እንዳይቀበሉ መደረጋቸውንና የከፋ የሰብአዊ መብት ጥሰት እየተፈጸመባቸው ይገኛል ሲሉ የአመራሮቹ የቤተሰብ አባላት ለኦኤምኤን ጠቁሟል። ከዚህ ቀደም ፖሊስ ምግብ ስለማያቀርብላቸው ምግብ ከቤተሰብ በኩል እንደሚመጣላቸው ያስታወሱት እነዚህ የቤተሰብ አባላት አሁን ላይ ከላይ በመጣ ትዕዛዝ ነው በማለት ምግብ እንዳያስገቡላቸው መከልከላቸውን አስረድተዋል። በተመሳሳይ ዜና መንግስት የኦሮሞ ነጻነት ግንባር የኦሮሚያ የሽግግር መንግስት መስራች ኮሚቴ አባላት ብሎ የከሰሳቸው ሰዎችን ጨምሮ የኦኤንኤን ጋዜጠኞች በትናንትናው ዕለት ለስምንተኛ ዙር የኦሮሚያ ጠቅላይ ፍርድ ቤት መቅረባቸው ተሰማ። ፍርድ ቤቱ የኦሮሚያ ጠቅላይ አቃቢ ሕግ በተከሳሾቹ ላይ ይዞት የመጣውን የተሻሻለውን ክስ ለመመልከት ሰኔ 16 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከወደ አወዳይ በደረሰን መረጃ ትናንት ምሽት በአወዳይ ከተማ ፖሊስ ጣቢያ በወጣቶች ላይ በተከፈተ ተኩስ አንድ ሰው ሕይወቱ ያለፈ ሲሆን ወደ 17 የሚጠጉ ሰዎች መቁሰላቸው ተሰማ። ጥቃቱ የተከፈተው ቀበሌ 02 ተብሎ በሚጠራው እስር ቤት ውስጥ ነው ተብሏል። ጥቃቱ የተከፈተው በግድ ለጦርነት ከተለያዩ የምስራቅ ኦሮሚያ ቦታዎች በተሰባሰቡ ወጣቶች ላይ መሆኑም ታውቋል። የጥቃቱ መነሻ እስካሁን በውል ያልታወቀ ሲሆን የአካባቢው ነዋሪዎች እንደሚሉት ከሆነ ወጣቶቹ ተቃውሞ በኋላ መሆኑን ያምናሉ። መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ጊዜ ውስጥ አጠፋዋለሁ ብሎ በመላው ኦሮሚያ ጦርነት ቢያውጅም ጦሩ አልጠፋ ያለው መንግስት ለሁለተኛ ዙር ጸረ ሽምቅ ዘመቻ ወጣቶችን በግድ ለጦርነት እያዘጋጀ መሆኑን መረጃዎች ያመላክታሉ። ከወደ ጉምዝ ባገኘነው መረጃ መሰረት በመከላከያና የጉምዝ ታጣቂዎች መካከል በተከሰተ ግጭት ከ118 በላይ የጉምዝ ተወላጆች መገደላቸው ተነገረ። ግጭቱ በቤንሻንጉል ጉሙዝ ክልል ምዥጋ ወረዳ ሶጌ በተባለ ከተማ ነው የተከሰተው። ጥቃቱ በትናንትናው ዕለት የጉምዝ ታጣቂዎች ወደ መከላከያ ተኩሰው አንድ የመከላከያ አባል መግደላቸውን ተከትሎ መከላከያ በአጸፋ በወሰደው እርምጃ ንጹሐን መገደላቸውን የኦኤምኤን ምንጮች ያመላክታሉ። ግጭቱ በገበያ ቀን ከተማ ውስጥ በመፈጸሙ ህጻናት፣ ሴቶችና አዛውንቶችን ጨምሮ በርካታ ሰዎች ላይ ከፍተኛ ጉዳት እንዳስከተለም ተነግሯል። ከ3 ሳምንታት በፊት በመንግስትና በጉምዝ ታጣቂዎች መካከል በቤንሻንጉል ጉሙዝ ክልል ከማሺ ዞን እርቅ መደረጉን ተከትሎ ታጣቂዎቹም በከተማው ሰፍረው የነበረ ሲሆን ባለፈው ሳምንት የነበረው የጥርጣሬ ስሜት ወደ ግጭት ማምራቱን የኦኤምኤን ምንጮች ገልጸዋል። ምንጮች ለግጭቱ ማገርሸት ሶስት መሰረታዊ ምክንያቶችን ያስቀመጡ ሲሆን የመጀመሪያው መንግስት ከታጣቂዎቹ ጋር በነበረው ውይይት ከቀበሌ ጀምሮ እስከ ዞን ድረስ ስልጣን እንሰጣቸዋለን በሚል የገባውን ቃል አለመፈጸሙ እንደሆነ ተናግረዋል። እንዲሁም በስልጣን ክፍፍሉ ላይ የማይካተቱትን የጉምዝ ታጣቂዎች መሰረታዊ ስልጠና ተሰጥቷቸው በፖሊስ አባልነት እንዲቀጠሩ የተገባላቸው ቃልም ወደ ተግባር አለመለወጡ ሌላው የግጭቱ መነሻ ነው ተብሏል። በተጨማሪም ስራ ተሰጥቷችሁ መደበኛ ህይወታችሁን መምራት ትቀጥላላችሁ የተባሉት ታጣቂዎቹ የተገባላቸው ቃል የውሃ ሽታ ሆኖ መቅረቱን የምንጮቻችን አስረድተዋል። እርቅ ተፈጽሟል ተብሎ ከተነገረ በኋላ መንግስት ለታጣቂዎቹ የገባውን ቃል ወደ ተግባር ለመለወጥ ከመንቀሳቀስ ይልቅ ትኩረቱን ትጥቅ ማስፈታት ላይ ማድረጉ ቅሬታን ፈጥሮ ሁኔታው ወደ ግጭት እንዲያመራ ምክንያት መሆኑንም አክለዋል። ከዚህም በላይ በመተከል ዞን ዲባጤ ወረዳ በእስር ላይ የሚገኙ የጉምዝ ታጣቂዎች አለመፈታታቸው ውጥረቱን አባብሶታል ነው የተባለው። ከ118ቱ ንጹሃን ታጣቂዎች በተጨማሪ በግጭቱ አንድ የመከላከያ ሰራዊት አባል እንደተገደለም ተነግሯል። በአሁኑ ሰዓት በሁሉም የከማሺ ዞን ወረዳዎች ውጥረቱ እንደቀጠለም ተገልጿል። የቀድሞ የሜቴክ ባለስልጣናት የተከሰሱበት የሙስና ወንጀል እንዲቋረጥ ተደርጎ በነፃ እንዲለቀቁ ትዕዛዝ መተላለፉ ተሰማ። አራቱ የሜቴክ ከፍተኛ ባለስልጣናት የተላለፈባቸውን የእስር ቅጣት በአብዛኛው በእስር ላይ በማሳለፋቸው ከእስር እንዲፈቱ ትዕዛዝ መተላለፉን መረጃዎች ያመላክታሉ። ዝርዝር አለን። አራቱ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የስራ ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ወለተ ንጉስና ሻለቃ ኩንዲያ ግርማ የኤሌክትሪክ ትራንስፎርመርና የተርሚናል አቅርቦት በተመለከተ የተደረገ ስምምነትን በማጭበርበር ነበር ክስ የቀረበባቸው። እነዚህ በሀገር ክህደት የሚያስጠይቅ የሙስና ወንጀል ፈጽመዋል በሚል ክስ የቀረበባቸው አመራሮች የኢትዮጵያ የወንጀለኛ መቅጫ ሕግ ለማሻሻል በወጣው አዋጅ 881/2007 እና የወንጀል መቅጫ ሕጉ አንቀጽ 91 ኤ ስር የቀረበባቸው ክስ እንዲከላከሉ ሲል የፌዴራል ከፍተኛ ፍርድ ቤት ትዕዛዝ አስተላልፎ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በትላንትናው ዕለት የተከሳሾችን የመከላከል ማስረጃ ከመረመረ በኋላ ተከሳሾቹ ወንጀለኛ መሆናቸውን ወስኗል። ፍርድ ቤቱ ተከሳሾቹ በሙያቸው ሀገራቸውን ማገልገላቸውን ከግምት ውስጥ በማስገባት ሻለቃ ኮዲያ ግርማ በ2 ዓመት ከ9 ወር እስራትና በ400 ብር የገንዘብ ቅጣት፣ የተቀሩት ሶስት ተከሳሾች ደግሞ በ3 ዓመት እስራትና በ500 ብር ገንዘብ እንዲቀጡ ወስኗል። ይሁን እንጂ ተከሳሾቹ ከታሰሩበት ጊዜ አንስቶ እስካሁን ድረስ ፍርድ ቤቱ ከወሰነባቸው ጊዜያት በላይ በእስር በመቆየታቸው ከእስር እንዲፈቱ በፍርድ ቤቱ ትዕዛዝ ተላልፏል ነው የተባለው። በተለያዩ ወንጀሎች ተከሰው በእስር ላይ ያሉ በርካታ የህወሓት ባለስልጣናት ከጥር ወር ጀምሮ ከእስር መፈታታቸው በብልጽግና መንግስትና በህወሓት መካከል በድብቅ እየተደረገ ካለው ውይይትና ድርድር የተነሳ መሆኑን አንዳንድ ውስጥ አዋቂዎች ይናገራሉ።
በሌላ ዜና የኢትዮጵያ ብሔራዊ ባንክ በሶማሌ ክልል ቶጎ ጫሌ የሚገኙ የግል ባንኮች ወደ ንዑስ ቅርንጫፍነት ዝቅ እንዲሉ ወሰነ። የኢትዮጵያ ብሔራዊ ባንክ ይህንን ውሳኔ ያሳለፈው በቶጎ ጫሌ አካባቢ ያሉት የባንክ ቅርንጫፎች ህገወጥ አሰራር ውስጥ ተሳትፏል በሚል እንደሆነ ተነግሯል። እነዚህ ባንኮች በህገወጥ መንገድ የውጭ ምንዛሬ ማመቻቸት ላይ ተሳትፈው እንደሆነ በብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ተጽፎ ለባንኮች የተላለፈው ውሳኔ እንደሚያሳይ የአምባ ዲጂታል ዘገባ ያመላክታል። በመሆኑም ባንኮቹ ለአካባቢው ማህበረሰብ ተገቢውን አገልግሎቶች እየሰጡ አይደለም ተብሏል። ይህንን ችግር ለመቅረፍ ባንኮቹ ወደ ንዑስ ቅርንጫፍነት ዝቅ እንዲሉ ከማድረግ ባሻገር ከባንኮች ገንዘብ ወጪና ገቢ ማድረግ የሚችሉት የአካባቢው ነዋሪ ደንበኞች ብቻ እንዲሆኑም ተወስኗል። የኢትዮጵያ ብሔራዊ ባንክ ያሳለፈው አዲስ ውሳኔ ከግንቦት ወር መጨረሻ ሳምንት አካባቢ ተፈጻሚ ይደረጋልም ተብሏል። በመጨረሻም ሞንኪ ፖክስ የዝንጀሮ ማርዬ ተብሎ የሚታወቀው ቫይረስ ለዓለም ሕዝብ ጤና መካከለኛ የጤና አደጋ መሆኑን የዓለም ጤና ድርጅት አስታወቀ። በሽታው ከዚህ በፊት ታይቶ በማይታወቅባቸው ሀገራት በስፋት መሰራጨቱ ቫይረሱ ሳይገኝ ለረጅም ጊዜ ከሰው ወደ ሰው ሲተላለፍ እንዳልቀረም ተነግሯል። በኢትዮጵያ በበሽታው ተጠርጥሮ 12 ሰዎች ናሙና ተወስዶ ወደ ናይጄሪያ መላኩም ተነግሯል። ነስረዲን ሁሴን ዝርዝር ዘገባ አለው።
Monkeypox ለመጀመሪያ ጊዜ በላቦራቶሪ የተገኘው በ1958 ሲሆን በሰው ልጆች ላይ ለመጀመሪያ ጊዜ የታየው ደግሞ በ1970 በዲሞክራቲክ ሪፐብሊክ ኦፍ ኮንጎ በአንድ ሕፃን ላይ ነበር። በሽታውን የሚያስተላልፈው ቫይረስ በንክኪ፣ በአፍና አፍንጫ በሚወጡ የፈሳሽ ፍንጣሪዎች፣ በተለያዩ ከሰውነት የሚወጡ ፈሳሾችና በቫይረሱ በተበከሉ መገልገያዎች መሆኑን የዘርፉ ባለሙያዎች ይናገራሉ። በሽታው በዚህ ዓመት ከዚህ በፊት ታይቶ በማይታወቅባቸው ሀገራት መታየቱ ከተነገረ 22 ቀናቶች ተቆጥረዋል። በጥቂት ሀገራት ውስጥ ብቻ ታይቶ የነበረው ይህ በሽታ ባለፈው ሳምንት በ20 ሀገራት፣ አሁን ላይ ደግሞ በ33 ሀገራት ውስጥ ተገኝቷል። በሽታውን መቆጣጠር ይቻላል ሲል የነበረው የዓለም ጤና ድርጅት አሁን ላይ በሽታው ሳይታወቅ ሲዛመት ሳይሆን እንዳልቀረ አስታውቋል። አሁን ባለው ሁኔታ በሽታው በዓለም ሕዝብ ጤና ላይ መካከለኛ አደጋን የጋረጠ መሆኑን ድርጅቱ ይፋ አድርጓል። ሲኤንኤን ጉዳዩን በተመለከተ ባወጣው ዘገባ ቫይረሱ ድሮ በማይገኝባቸው ሀገራት እየተስፋፋ መምጣቱ ከፍተኛ የማንቂያ ደውል ነው ብሏል። አሁን ላይ ቫይረሱ ተገኝቶ የማይታወቅባቸው ሀገራት 643 case ኦችን ማስመዝገባቸውን እየተዘገበ ይገኛል። በቫይረሱ ዘረመል ላይ ጥናት ያደረጉ ተመራማሪዎች ቫይረሱ ቢያንስ ከ2017 ጀምሮ በተለያዩ ሀገራት ከሰው ወደ ሰው በመተላለፍ እንደነበረ የሚያመለክት ውጤት ማግኘታቸውን አስታውቀዋል። በዘርፉ ተመራማሪ የሆኑና በአሪዞና ዩኒቨርሲቲ መምህር ሚሼል ወርቤ ጥናቱ ቫይረሱ ለረጅም ጊዜ በመተላለፍ ላይ የነበረ መሆኑን ያሳያል በማለት ዓለም ውስን አቅም ያላቸውን ሀገራት መርዳት ባለመቻሉ ይህን ዋጋ እየከፈለ ይገኛል ብለዋል። በኢትዮጵያ በበሽታው ተጠርጥረው 12 ሰዎች የተለዩ ሲሆን በማቆያ እንደሚገኙ የኦሮሚያ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ ገልጸዋል። የበሽታው ምልክት የታየባቸው 12 ሰዎች ናሙና ወደ ናይጄሪያ የተላከ ሲሆን የምርመራ ውጤቱ ሲመጣ ይፋ እንደሚደረግ አክለዋል። በሽታው መስፋፋቱን ተከትሎና በተለይም ቫይረሱ ወደ ኢትዮጵያ ሳይገባ እንዳልቀረ ስጋቶችን ፈጥሯል። በሽታውን ለመከላከል ሰዎች የኮሮና በሽታ መከላከያ መንገዶችን እንዲጠቀሙ ተመክሯል። በሽታውን ለመቆጣጠር እንደ ኦሮሚያ አንድ ኮሚቴ ተዋቅሮ እንደሚገኝና ሰዎች ሕክምና የሚከታተሉበት ቦታ በመዘጋጀት ላይ እንደሚገኝ የጤና ቢሮ ኃላፊው ተናግረዋል።
ለዕለቱ የያዝናቸው መረጃዎች የእስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ። መልካም ጊዜ።